بسم الله الرحمن الرحيم. الحمد لله رب العالمين، له النعمة وله الفضل وله الثناء الحسن، وصلوات الله المولى البر الرحيم والملائكة المقربين على سيدنا محمد أشرف المرسلين وعلى جميع إخوانه من النبيين والمرسلين وآل كل والصالحين ومن تبعهم بإحسان إلى يوم الدين. أما بعد، فأسأل الله تعالى أن يرزقنا جميعا حسن النية إن شاء الله. ንያችንን ሊላህ አጥርተን በኢኽላስ እንከታተል አላህ ተውፊቁን ይስጠን። ንግግራችንንም ስራችንንም ሁሉ ለሱ ብለው ከሚሰሩት አላህ ያድርገን። የኢማም ነሰፊይን አልዓቂደቱ ነሰፊያ እያብራራን ነበር ያለነው እስካሁንም። ኢንሻአላህ በቆምንበት እንቀጥላለን። قال المؤلف رحمه الله: إذ قيل، يعني أنه إذا قيل الله ليس له حد أو ليس بمحدود ምን ብለው የሚገምቱ አሉ? أن معناه جرم كبير ብለው የሚያስቡ አሉ። ማስተካከልና ማብራራት ያስፈልጋል። واعتقاد الجرم في الله كفر። አላሁ ተዓላን አካል አድርጎ ማሰብ፣ ጅርም አድርጎ ማሰብ ኩፍር ነው፣ ليس إيمان። فمن اعتقده جرما صغيرا ትንሽዬ አካል አድርጎ ያስበው፣ أو اعتقده جرما كبيرا كالعرش ወይም እንደ ዓርሽ ግዙፍ አካል አድርጎ ያስበው፣ أو أوسع منه ኢብኑ ተይሚያ እንደሚለው ማለት ነው፣ ወይም ደግሞ ከዓርሽ ትንሽ በዛ ያለ አድርጎ ወይም ከሱ የተለቀ አድርጎ ካሰበው፣ فهو جاهل بالله غير عارف بربه አላህን አያውቅም፣ ጃሂል ነው። من هو جاهل بربه كيف يكون مؤمنا به አምኖበታል እንዴት ይባላል አላህን ሳያውቀው? فالله تعالى منزه عن الحدود አላህ ከሐድ ከመጠን ልክ የጠራ ነው። أي لا يجوز عليه عقلا ولا شرعا أن يكون له حد በዓቅልም ሆነ በሸርዕ አላሁ ተዓላ ባለመጠን መሆኑ ሙስተሒል ነው። ዓቅልም ሸርዕም አይቀበለውም። فلا يجوز أن يقال إن له حدا لا نعلمه ኢብኑ ተይሚያ እንዳለው والعياذ بالله ኢብኑ ተይሚያ አልሐራኒ አልዳል እንዳለው مهما كثرت محفوظاته ኢብሊስ ከሱ በላይ ሊያውቅ ይችላል አይደል? ብዙ ነገር ያውቃል ኢብሊስ ያውቃልና ሙእሚንን በለው ኢብሊስ ማወቅ ብቻ በቂ አይደለም። ትክክለኛውን ነገር ካወቀው ውስጥ ትክክለኛውን ነገር ሲያምንበት ነው። ብዙ ነገር አውቆ ጠማማውን ይሄ ነው ትክክል ብሎ ካመነበት ማወቁ ነጃ አያወጣውም። ያመነው የተሳሳተውን ነገር ስለሆነ ኢብኑ ተይሚያ ምን ብሏል? الله له حد هو يعلمه ብሏል። والعياذ بالله አላህ አለው መጠነ ልክ አለው፣ እሱ ራሱ ነው ያንን መጠን የሚያውቀው ብሏል። أعوذ بالله። ያ እሱ የሚያውቀውን ያንን መጠነ ልክ ማን ገደበለት አንተ እንደምትለው ተብሎ ቢጠየቅ ኢብኑ ተይሚያ ያ እሱ ያውቀዋል ያልከውን መጠነ ልክ ሐድ ማን ገደበለት አንተ እንደምትለው ቢባል ምን ይላል? هل يقول هو جعل نفسه على ذلك الحد ويقول كان موجودا ومعدوما في آن واحد ሊል ነው? አያችሁ፣ ለምን እንደዚህ አድርገው ሰሩት ትላለህ። የሆነ ቦታ ትመጣለህ። ለምን አጠበቡት? ለምን አሰፉት? ለምን አሳነሱት? ለምን አረዘሙት? ማንኛውም መጠን ልክ ያለው ነገር ስታይ በራሱ ሰፋ፣ በራሱ አጠረ፣ በራሱ ረዘመ አትልም። ሰው እንደዛ ቢልህ አትቀበልም። ለምን? لا يجعل الشيء نفسه على هذا الحجم وعلى هذا المقدار። አንድ ነገር ራሱን በዚያ መጠን አድርጎ ሰራ አይባልም። ለዚያ ነው ኢብኑ ተይሚያ يزعم أن الله له حد لا يعلمه الناس لكنه يعلمه هكذا يقول። አላህ ያውቀዋል የሆነ መጠነ ልክማ አለው ይላል ኢብኑ ተይሚያ። كيف يترحم على مثل هذا؟ እንዲህ አይነቱን ሰው ነው ረሒመሁላህ ምንለው? والعياذ بالله። አላሁ ስብሓነሁ ወተዓላ ሐድ አለው መጠን ልክ አለው ብሎ الذي كفر بالله سبحانه وتعالى እንዲህ አይነቱን ሰው هل نجعله من المؤمنين من المسلمين ونترحم عليه؟ በምን መልኩ? ካፊር ከሞተ በኋላ ተረሑም አይደረግለትም። لا نترحم على الكافر رحمه الله አይባልም። ካፊር ከሞተ አፈሩን ያቅልልለት አይባልም። አፈሩን ገለባ ያድርግለት አይባልም። ሞቷል፣ ሞተ ነው በቃ ስራው ጋር ተገናኝቶ። ኢብኑ ተይሚያ ዓቂዳው ብላሽ ነው። እንዲህ አይነቱን ሰው ዋህቢዎች ደስ እንዲላቸው ተብሎ ሸይኽ ልእስላም ኢብኑ ተይሚያ ረሒመሁላህ ይላል አንዳንዱ፣ والعياذ بالله። وهو يدعي أنه صوفي بل يزعم أنه من زعماء الصوفية አይደል? አንዳንዱ ራሱን የሱፊያ ዙዓማ፣ ሱፊያ ሲባል ረምዝ ተደርጎ የሚታይ፣ መጀመሪያ ሱፊ ሲባል ሰው ምስሉን እንዲያስቡት ሁላ ያደርጋል፣ ያስባል። ለዛ هذا خبث وخداع والعياذ بالله። እንዲህ አይነቱ አሕባቢ ሁላችንም የየራሳችን ቀብር ነው የሚጠብቀን። የየራሳችን ቀብር ይጠብቀናል። ሁላችንም የየራሳችን ጥያቄ ይጠብቀናል። የኔ ጥያቄ ተትቶ ወደ ፉላን ይሸጋገርና እሱ ይጠይቅለት አይባልም። ሁላችንም የየራሳችን ሂሳብ አለብን። የየራሳችን ስራ ነው የሚመዘነው። አይ በሱ ስራ ፋንታ የነከሌን ደጋጎቹ እናምጣና እሱ ሚዛን ላይ መዘነት አይባልም። ስራህ ነው የሚያወጣ። ዛሬ ስትደልላቸው የነበሩ ሰዎች እንዲስቁልህ፣ ፈገግታ እንዲያሳዩ፣ እንዳያኮርፉብህ ስትፈልግ የነበርካቸው ሰዎች ነገ የእነሱ ስራ በአንተ ሚዛን አይመዘን፣ የአንተ ስራ በእነሱ ሚዛን አይመዘን። ሁሉም እየራሱ አያዋጡህም። ጭራሽ ከዚህ አልፎ የኩፋሮች ዒድ ላይ ለወንድሞቻችን ለኦርቶዶክስ ክርስቲያኖች እንደዚህ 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 እንኳን ለዒሳ ውለታ አደረሳችሁ ምናምን ብሎ ወሀከዛ ሙዳሀና እንዲህ እንዲህ እያለ እየባሰ እየከፋ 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 ይላል። ሸይአን ፈሸይአን የት እስኪደረስ ድረስ ባለፈው ነግሬያችኋለሁ። የሁዶች እኔ ይሁድን እወዳቸዋለሁ እስኪ ድረስ ማለት ነው። አይሁዶችን እወዳቸዋለሁ እስኪ ድረስ ያደርሰዋል። እወዳቸዋለሁ ከእነሱ ጋር ትሆናለህ። አላህ ይጠብቃል። እነሱ እንዳይከፋቸው ብለህ እወዳቸዋለሁ የምትል ከሆነ አንተ ራስህን ገደል እያስገባህ እነሱን ፈገግ እንዲሉ እያረካቸው ነው። ወልዒያዙ ቢላህ። በነገራችን ላይ ይስቁልሃል እንጂ አንተን የሚወዱ እንዳይመስሉ። ወለን ተርዳ ዐንከ አልየሁድ ወለን ነሳራ ሐታ ተተቢዐ ሚለተሁም። አላህ ያለው ነው። አላህ አጋልጧቸዋል ሰዎቹን። በዚች ቃል ብቻ አይብቃቁ። ሐታ ተተቢዐ ሚለተሁም ነቢዩን እኮ ነው ሰለላሁ ዐለይሂ ወሰለም። የሁዶችና ነሳራዎች ምንም ብታደርግላቸው በቃ ነው፣ በቃ አሁን አስደስቶናል እስከ መጨረሻው አይሉ። ምን ስታረግ የእነሱን ሃይማኖት እስክትከተል ድረስ ያኔ ነው በቃ ራዱን የሚሉ፣ በቃ አሁን ራዱ ነን የሚሉ ሰዎች እየተንደረደሩ ወደዛ እየሄዱ ነው። ይሄ ሙቀዲማዎች ናቸው። ቀስ በቀስ ቀስ በቀስ አላህ ይጠብቃል። እኛ በተለይ በተለይ ሰው ፊት የምንታወቅ ሰዎች፣ ወደ ሰው ፊት የወጣን ሰዎች ምላሳችንን ጥንቃቄ ካልያዝነው፣ ያኔ የምንናገረውን ነገር ተጠንቀን ካላወራን ብዙ ሰው ይዘን ገደል እንገባለን። ፉላን የሱፊዮች ረምዝ ተደርጎ የሚቆጠረው ሰውዬ እንደዚህ ያለ ከአነሁ ነስ ቁርአን እያደረጉ የሚወስዱ ሰዎች አሉ። ልክ ቁርአን ላይ የመጣ ነስ የተደረገ አለ። አዎ ይላል፣ ወልዒያዙ ቢላህ። ይሄ ሙዳሂን ሰው አዎ አይሁዶችን እወዳቸዋለሁ ይላል። ደግሞ ደግሞ አዎ እኔ የምጠላው ኢሕቲላል አልሙሕተሊን ነው ይላል። እኛ ሁሉንም ሰው እንወዳለን ይላል። ምንጠላው ስራውን ነው ይላል። ስራውን የት አግኝተን የጠላኸው? ስራው የት ላይ አግኝተን የጠላኸው? ስራው አንድ ሰው ስራው እሳት ይገባል ወይስ ባለ ስራው ነው እሳት የሚገባው? ባለ ስራው አይደል? ይህንን ስራ የሰራው ሰውዬ ነው እሳት የሚገባው። የሚቀጣው ስራ ነው ሰራተኛው ነው? ሰራተኛው የሰራው ሰውዬ። አዛብ የሚገባው ሰሪው ነው።
እኔ ስራውን ጠልቼ ሰውየውን ወድጄ። እሺ ሸርዕ ላይ አልቡግዱ ፊላህ የሚል የለም አለ አይደል? መን አሐበ ሊላህ ወአብገደ ሊላህ፣ ማንን? ያንን መጠላት ያለበትን ሰው አይደል? ወአዕጣ ሊላህ ወመነዐ ሊላህ ፈቀድ እስተክመለ ልኢማን። ነቢዩ ናቸው ያሉት ሰለላሁ ዐለይሂ ወሰለም። መን አሐበ ሊላህ ለአላህ ብሎ የወደደ፣ ወአብገደ ሊላህ ለአላህ ብሎ የጠላ፣ ወአዕጣ ሊላህ ሲሰጥም ለአላህ ብሎ የሰጠ፣ ወመነዐ ሊላህ አልሰጥም ሲልም ለይሰ ሊሑዱዝ ነፍስ ነፍሱ ስላለችው አይደለም። አይ እንዲህ አይነት ቦታ ላይ አላህ እንድሰጥ አይወድልኝምና ብሎ ለዚያ ብሎ ያልሰጠ፣ ወመነዐ ሊላህ ሲከለክልም ለዚያ ብሎ የከለከለ ፈቀድ እስተክመለ ልኢማን። አላህ እንደነሱ ያድርገን። ኢማናቸውን ሙሉ ካሟሉ ሰዎች አላህ ያድርገን። መሐባችንም መውደዳችንም መጥላታችንም ለአላህ መሆን አለበት። መስጠታችንም መንፈጋችንም መከልከላችንም ለአላህ መሆን አለበት። እነዚህ ሰዎች በፍጹም ካፊሩንም ነሳራውንም እሳት የሚያመልከውንም ምንንም እንዳትጠላው ይላል። እንዳትጠላው ጭራሽ ከዚህ የከፋ ደግሞ ይላል አላሁ ተዓላ ሁሉንም ኸልቁን ይወዳል ይላል። هذا كلام النصارى። አያችሁ እንዴት ተቅሊድ እንደሚያደርጓቸው። እዚህ ጋር በአረብኛ ስለተናገረው የሙስሊሞች ንግግር ሆኖ አይገኝም። የነሳራ ንግግር ነው። በአረብኛ ስለተናገረው፣ ጥምጣም ጠምጥሞ ስለተናገረው፣ ጺሙን አሳድጎ ስለተናገረው፣ ጀለቢያ ለብሶ ስለተናገረው የነሳራዎች ንግግር የሙስሊሞች ንግግር ሆኖ አይገኝም። ካፊሮች ናቸው፣ ነሳራዎች ናቸው። አላሁ ዩሒቡል ጀሚዕ የሚሉት ባለፈው እንዳለ የፍቅር አምላክ ይላሉ። ሁሉን ነው የሚወደው ሁሉ። አላህ ኢና ሊላሂ ወኢና ኢለይሂ ራጂዑን። ሙስሊሙ እየተጎዳ ያለው በግልጽ ራሳቸውን ይፋ አውጥተው ኩፋርነታቸውን ኢስላምን እንደሚዋጉ ዓለምን በግልጽ አውጥተው በሚዋጉ ሰዎች ብቻ አይደለም። እንደውም ዋና ጓረር እየደረሰበት ያለው አንዳንድ ጠምጥመው ጀለቢያ ለብሰው ሱብሓ ይዘው ሱፊያ መስለው ዲኑን በሚወጉት ሰዎች ነው። በእንደዚህ አይነት ሰዎች ዲኑ እየተወጋ ነው። ሱብሓነላህ። አላሁ ተዓላ የምንታደገው ያድርገን ኢንሻአላህ። እኛን ሁላችንን ሐቁን ይፋ በማውጣት የምንታደገው አላህ ያድርገን። ኢዘን እንዲህ አይነቱ ሰው አላሁ ተዓላን አካል አድርጎ የሚያስበው ሰው ምን አይደለም፣ አላህን ያወቀ አይደለም። ጃሂሉን ቢላሂ ገይሩ ዓሪፊን ቢረቢህ ፈላሁ ተዓላ ሙነዘሁን ዐኒል ሑዱድ። ጌታችን ስብሓነሁ ወተዓላ ከመጠን ልክ የጠራ ነው። أي لا يجوز عليه عقلا ولا شرعا أن يكون له حد فلا يجوز أن يقال إن له حدا لا نعلمه አይባልም። እኛ ማናቀው በል ሁወ ያዕለሙሁ እሱ ግን የሚያውቀው የሆነ ሐጅም አለው መጠን አለው አይባልም። ከማ ቃለ ባዕዱ ልሙጀሲማ ሚን አልሐናቢላ ሚን አስላፍ ኢብኒ ተይሚያ፣ የኢብኑ ተይሚያ ሼኾች አስላፎች ሲባል እሱን ያስከተሉ ማለት ነው። እሱን የቀደሙ ከሱ በፊት የነበሩና ለሱ መሰረት ያስቀመጡለት ሙጀሲማዎች ሐናቢላ ነንባያዎች ከነሱ እንደተገኘ ወዘሊከ ሊአነ አልመሕዱደ የሕታጁ ኢላ መን ሐደ፣ ምክንያቱም መጠነ ልክ ያለው ነገር ሁሉ በዚያ መጠን አድርጎ የሰራው ያስፈልገዋል። ወልሙሕታጁ ኢላ ገይሪሂ ሙሕደስ፣ ከሌላው ፈላጊ ፍጡር ነው። ወልሙሕደሱ ላ የኩኑ ኢላሃ፣ ፍጡር ደግሞ ፈጣሪ አይሆንም። ሊአነ ሚን ሸርጥ ልኢላህ አልአዘልየቱ ወልቂደም አልአዘልየተ ወልቂደም لأن من شرط الإله الأزلية والقدم، يعني أزلي መሆን يعني نفس المعنى قدمና أزلي ጅማሬ የሌለው መሆን ከኢላህነት ሸርጦች አንዱ ነው። ኢላህ ብለህ የምታምንበት ጌታ ቀዲም ነው። አይ ለም የስቢቅሁ ዐደሙን፣ ሌላው እንዲያስገኘው አለመኖር የቀደመው አይሆንም። አላሁ ተዓላ አለመኖር ያልቀደመው። والذرة المتقدم ذكرها عند أهل اللغة والمتكلمين አዘራ የምትባለዋ ቅድም የጠቀስናት አዘረቱ ማሕዱዳ ያልናት አህሉ ሉጋ የዑለማ የሉጋ የቋንቋ ዑለማዎችና ወልሙተከሊሚን የተውሂድ ዑለማዎች ዘንድ تطلق على النملة الصغيرة الحمراء። አንዳንዴ ይህቺ ትንሿ ጉንዳን ቀይዋ ጉንዳን ትንሽዬ ቁጫጭ የምትባለው እሷን ዘራ ይሏታል። التي تزن المئة منها كوزن حبة شعير። الله أكبر። ማን መዝኗት እንደሆነ ዑለማዎች ያውቃሉ። 100 ዘራ ያቺ ትናንሿን ጉንዳን አምጥተን ጩጫን አምጥተን ከአንድ ስንዴ ፍሬ ጋር ስትመዝናቸው እኩል ይመጣል። ወይ ገብስ ሐበት ሸዒር ከገብስ ፍሬ ጋር እኩል ይሆናል። ተቅዲራ። وتطلق أيضا على الهباء الذي يرى في شعاع الشمس الداخل من النافذة። ዘራ የምትለዋ የፀሐይ ብርሃን በመስኮት በኩል ሲገባ የምናየው ትንሽ ብናኝ ነገር ያቺም ዘራ ተብላ ትጠራለች። ሁለቱም ዘራ ይባላሉ ነው። ጭጫና ይችኛዋ። ويكفي لنفي الحد والحجم عن الله تعالى من حيث النص الشرعي قوله تعالى في سورة الشورى ليس كمثله شيء። الله سبحانه وتعالى ከመጠን ልክ የጠራ መሆኑን እንደ መረጃ ለማቅረብ ከኑሱስ ማስረጃዎች መካከል ከቁርአናዊ ወይም ከሐዲሳዊ መረጃዎች አንድ አያ ትበቃለች። ነሱ የሆነ መረጃ من حيث النص الشرعي ሸሪዓዊ መረጃ ምን ምትለዋ ለይሰ ከሚስሊሂ ሸይ ምትለዋ በቂ ነች። ሊአነሁ ይሄ በቂ ነው ለሚረዳ ሰው፣ አላህ ፈህም የሰጠው ሰው ይህች ትበቃዋለች። አላህ ልቦና ያልሰጠው ብዙ ነገርን በአይኑ እያየ አይቀበልም። አላህ ፈህም የሰጠው ግን ይህቺ አያ ብቻዋን ትበቃዋለች። አንተ አላህ አንተን እንደማይመስል ካወቅክ خلاص አንተ ጋር የሚታዩትን ባህሪያት ዓረዶች ለዋዚም አልጅስሚያ የምንላቸው ከጅስም ጋር የማይነጣጠሉ የጅስም ባህሪያትን በጠቅላላ ከአላህ ጋር ነፊ ከአላህ ላይ ነፊ ታደርጋለህ። በጠቅላላ ለይሰ ከሚስሊሂ ሸይ፣ ሸይ የሚለው ነኪራ ፊ ሲያቅ ነፊ አይደለም። ሸይ ነኪራ ነች፣ ለይሰት ሙዓረፋ። አሸይ ብሎ አልተባለም፣ ኢነማ ሸይ ለሁሉም ምትሆን ማለት ነው። በተለይ ሲያቋ ምን ሲሆን ደግሞ በለጠ በነፊ መልኩ ከመጣ ይሄ አሉታን የሚገልጽ መልኩ አይደለም። ለይሰ ከሚስሊሂ ሸይ አንድም ነገር እንደሱ እንደ አላህ አይደለም። አንድም ነገር አላህን የሚመስል አይደለም፣ አላህን አይመስልም። ይሄንን በሚገልጽ መልኩ ነኪራ ከመጣች ቱፊዱ አልዑሙመ ወሹሙል፣ ያን ጠቅላይ ሁሉንም ማቀፍን ታስይዛለች፣ ታስጠቅማለች። ሁሉን ያቀፈች ነው። ሸይ የምትለዋ ሰውን ይዛለች፣ እንስሳን አቅፋለች፣ መላኢካዎችን፣ ብርሃን፣ ጨለማ፣ ጥቁሩ፣ ነጩ፣ ድንጋዩ፣ ምኑ ሁሉንም ሸይ ነው። እንግዲያውስ ለይሰ ከሚስሊሂ ሸይ አላሁ ተዓላ እንደኔ አይደለም፣ እንደ ድንጋዩ ማለት ነው፣ እንደ ብርሃኑ ማለት ነው። ስለዚህ ጌታችን ስብሓነሁ ወተዓላ መጠን ልክ ከመኖር የጠራ ነው ማለት ነው። ለዚያ ነው ትበቃለች ያሏት ሼኻችን ረሒመሁላሁ ተዓላ هذه الآية تكفي ብቻዋን በቂ ነች። አንዳንድ ሙሸቢሃዎች ጥያቄ ጠይቁና እስኪ አላሁ መውጁድ ቢላ መካን የሚል የቁርአን አያ እስኪ ንገረኝ፣ ሐዲሱን ማን ዘገበው፣ የሐዲሱን ቁጥር የት ቦታ ላይ ነው ይላል አንዳንዶች እነሱ እንደሚሏቸው እና ለይሰ ከሚስሊሂ ሸይ በቃ ስትለው የሚላል አንዳንዱ ይስቃል። ደግሞ ብላችሁ ብላችሁ ይላል አንዳንዱ። አልገባህም አንተ ለይሰ ከሚስሊሂ ሸይ ቁጥር ላይ ነው እኮ። ሱብሓነላህ፣ አላህ ልቦና ለሰጠው ሰው አላሁ ስብሓነሁ ወተዓላ ላ ዩሽቢሁ ሸይኡን ሚን መኽሉቃቲሂ፣ አንድም የመኽሉቃቶቹ ባህሪያት የሉትም። አላህ መኽሉቃቶቹ ላይ የሚታዩት አረቦች የአላህ ባህሪያት አይደሉም። አላሁ ተዓላ ዛቱ መውሱፍን ቢሲፋት ላ ዩሽቢሁና፣ እኔ መጠነ ልክ አለኝ፣ ባጭሩ አላህ ከመጠን ልክ የጠራ ነው። እኔ ቅርጽ አለኝ፣ አላህ ከቅርጽ የጠራ ነው። እኔ color አለኝ፣ አላህ ከ color የጠራ ነው። እኔ ቦታ ይዣለሁ፣ አላህ ከቦታ የጠራ ነው። እኔ አንድ አቅጣጫ ላይ ሰፍራለሁ፣ ከንጽጽር ጋር ከታችኛው ጋር ስነጻጸር ከላይ ያለው፣ ከላይኛው ጋር ስነጻጸር ታችን ያለው፣ ከበስተግራዬ ካለው ጋር ስነጻጸር በስተቀኙ ያለው፣ ከበስተቀኝ በኩል ጋር ስነጻጸር በስተግራው ያለው አይደል? ከፊት ለፊቴ ካለው ጋር ከኋላ፣ ከኋላ ጋር ከፊት ለፊት ነው አይደል? እወሰናለሁ ከሐጅም ጋር እየተነጻጸርኩ። እኛ መኽሉቃት ነንና አንዳችን ከሌላችን ጋር እየተነጻጸርን ይሄ ከላይ ያ ከታች፣ ይሄኛው ፊት ይሄኛው ኋላ፣ ያኛው ቀኝ ያኛው ግራ እንባባላለን። አላህ እንደኛ አይደለም፣ ከጂሃት የጠራ ነው። ለይሰ ከሚስሊሂ ሸይ ማዕናዋ ይሄ ሰፊና ጥልቅ ማዕና ያዘች ነች። ሁም የቅረኡነሃ ወላ የፍሀሙነ ማዕናሃ። እነዚህ ሰዎች ግን ይቀሯታል፣ ግን ማዕናውን አይረዱም። አዑዙ ቢላህ ብለው ብለው ያሉት ነገር እንደነ ኢብኑ ዑሰይሚን ያለ ሙሸቢህ ሙጀሲም ምን ብሏል? ወልዒያዙ ቢላህ ይሄ አላህን ለማወቅ እኮ ላቡድ አን የኩነ ለሁ ነውዑ ተሽቢህ ብሏል። ወልዒያዙ እንዴ ይሁንማ መመሳሰልማ ያለበት ነገር አለ ያለው እንዲህ ይላል ኢብኑ ዑሰይሚን። ነገር ከማን ወሰደው ብትሉ ከተጠራቀመው ከመሻይኾቹ ከዚያ ወሰደው። አላህ ይጠብቀው። لأنه لو كان حجما لكان له أمثال لا تحصى። አንድ አላህ መጠነ ልክ ቢኖረው ቆጥረን አያችሁ لا تحصى ተባለ። አላህ يحصيها ግን በጣም ብዙ የሆነ ለማለት ነው። እጅግ በጣም ብዙ የሆነ አምሳያዎች ይኖሩት ነበረ። ለምን ሁሉም መክሉቃት መሕዱድ ናቸው። وهذا من الأوليات في مفهومات هذه الآية። መጀመሪያ يعني أوليات ምንላቸው መሰረታዊ ነገሮች ምን አሉ? وهذا من الأوليات في مفهومات هذه الآية። ይህችን አያ በመገንዘብ በመረዳት ዙሪያ መጀመሪያ ተብለው ከሚነሱ ነገሮች አንዱ ይሄ መጀመሪያ ስትሰማው የምትረዳው ነገር አላሁ ተዓላ ከዚህ ከሐጅም ከሐድ ማጥራት። እኔ ሰው ጠቅላላ መላይን ሚሊያራት አይደለም በቢሊየን የሚቆጠር ሰው ጉንዳንስ በምን የሚቆጠር ልበላችሁ? አላህ ይወቅ ብዛቱ። እሺ ሌሎች እንስሳቶች ዝንቦቹ፣ ንቦቹ፣ ምኖቹ ምኖቹ ቁጠሯቸው፣ አደድ እያንዳንዱ ቁጥር ብትቆጥሩ ቆጥራችሁ አትጨርሱ። ይሄ በጣም ብዙ መላኢካው፣ ጂኑ፣ ምኑ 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 ሁሉም መጠነ ልክ ያላቸው ነገሮች ናቸው። ለው ካነ አላሁ ለሁ ሐዱን ለካነ አሽበሀ ኩለ ሃኡላ፣ ሁሉም እሱን ይመስሉ ነበረ። አላህ ግን ያለው ለይሰ ከሚስሊሂ ሸይ፣ አንድም ነገር አላህን አይመስልም ያለው። ስለዚህ አወል መጀመሪያ ከምትረዳቸው ሚን አልአወልያት ሚን መፍሁሚ አው ሚን መፍሁማት ሀዚሂ አልአያ፣ ይሄ አያ ብዙ ነገር ነው የሚያስጠቅመው። ከዛ ውስጥ አንዱ የመጀመሪያው ይሄ ነው። ሊአነ ለፍዘ ሸይ ነኪራ፣ ሸይ የምትለዋ ቃል ነኪራ ነች። ቅድም እንዳልነው ለይሰት ሙዓረፈ አሸይ አልተባለም። ያኒ ለሁሉም የምትሆን እንደማለት ነው ነኪራ ሲባል። ذكرت في الآية في معرض النفي፣ አያው ላይ ስትጠቀስ ደግሞ በማዕሪድ ነፍይ ነው የተጠቀሰችው። ማለት ለይሰ የምትለዋ አሉታ የምትገልጽ ቃል ነች። እሷ ቀድማ መጣ ነው ከዚያ በኋላ ሸይ የሚለው የተከተለው ነኪራው። ፈየሽመሉ ኩለ ማ ሲዋ አላህ፣ ከአላህ ላይ ያለውን ሁሉ ይጠቀልላል። ሚን ሐጅሚን ከሲፍን ወሐጅሚን ለጢፍን፣ የሚጨበጠው የሚዳሰሰው አካልም ቢሆን መዳሰስ ማንችለው እንደ ብርሃን እንደ አየር ያለውን አካል ቢሆን እሱንም ይጨምራል። فقول مشبهة العصر إن معنى الآية ليس له مثل فيما نعرفه። ሙሸቢሃዎች ምን ይላሉ? ليس كمثله شيء ሲባል እኮ አይ እኛ ከምናውቀው ውስጥ የሚመስለው የለም ማለታቸው عجيب في التحريف لغة وشرعا፣ እንደ ተሕሪፍ እንደው እንዲህ አይነት ተሕሪፍም የለም እስከ ማለት ነው። عجيب في التحريف እንደዚህ ያለ ቁርአንን ማበላሸት والعياذ بالله ማዕናውን መሰባበር እንዲህ ያለ የከፋ ተሕሪፍ የለም። والعياذ بالله የከፋ ተሕሪፍ ምን ለሚል ليس كمثله شيء ማለት أي ليس كمثله شيء فيما نعرفه ማለት ነው። أعوذ بالله እኛ ከምናውቀው ውስጥ እሱ የሚመስለው የለም ማለታቸው ነው የሚሉት አባባል እንደ ቋንቋም እንደ ሸሪዓም ውድቅ ነው። وعقلا በዓቅልም ደረጃ እንደዚሁ وزيغ من القول لا يلتفت إليه እንደው ዞር ብለንም ማናየው ማንቀበለው ውድቅ የሆነ አባባል ነው ይላሉ። ኢንሻአላህ ከላሙ ተቲም አለው። ከዚህ በኋላ የሚመጡ ነጥቦች አሉ። በሚቀጥለው ደርሳችን ላይ የምናይ ይሆናል። አላሁ ተዓላ ሰምተው ከሚጠቀሙት ያድርገን። በሐቀኛው ጎዳና ላይ ሁሌ የምንጸና ሰዎች አላህ ያድርገን። ባረከላሁ ፊኩም።